አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? ኢንሻአላህ ዛሬ ደግሞ በጣም ለብዙዎቻችሁ ብዙ ሰዎች የሚጠቁት በሽታ ነው። ብዙዎች እንደምትጠቀሙ ተስፋ አደርጋለሁ። አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን መጫን አትርሱ። ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ቤተሰብ የሆናችሁ ደግሞ share፣ like በማድረግ ተባበሩኝ። አስተያየትም ካለ ደግሞ comment ጻፉልኝ። የማስተካከለውን ነገር ካለ ኢንሻአላህ አስተያየት እቀበላለሁ ማለት ነው። እያንዳንዷን comment ሁልጊዜ አነባለሁ፣ ምክንያቱም የእናንተን ፍላጎት ማሟላት ስላለብኝ ማለት ነው። ይህን ቪዲዮ ለሌሎች share ማድረግ እንዳትረሱ ማለት ነው። ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁ። የዛሬው ደግሞ የመገጣጠሚያ ህመም ነው። ብዙ ሰዎች እኔ ራሱ የማውቃቸው የሚሰቃዩ ሰዎች አሉ። መፍትሄ ይሆናል ብዬ ያመጣሁትን በምን ምክንያት ይመጣል፣ መፍትሄ ውስጥ እንዴት መከላከል እንችላለን የሚለውን ባጭሩ ዘርዘር አድርጌ ለማብራራት ሞክራለሁ ማለት ነው። በእርስዎ ጥያቄ መሰረት ስለ መገጣጠሚያ ህመም ምንነት፣ መንስኤዎች፣ ምልክቶች፣ በቤት ውስጥ ማድረግ ስለሚቻሉ መፍትሄዎች፣ የመከላከያ መንገዶችና ሐኪምዎን መች ማማከር እንዳለብዎት በዝርዝር እናያለን። የመገጣጠሚያ ህመም ምን ማለት ነው? መገጣጠሚያ አጥንቶች የሚገናኙበት በሰውነታችን ክፍል ሲሆን ይህም በአካላችን ውስጥ ያሉ አጥንቶች በቀላሉ እንዲንቀሳቀሱ ይረዳል። ትከሻ፣ ዳሌ፣ ክርን፣ ጉልበትና ቁርጭምጭሚትን መጥቀስ ይቻላል። የመገጣጠሚያ ህመም ስንል በማንኛውም መገጣጠሚያችን ላይ የህመም ስሜት፣ ማቃጠል፣ አለመመቸት እና የመሰርሰር ስሜት ሊሆን ይችላል። በርካቶች የሚያጋጥማቸው ቢሆንም የጤና ባለሙያ የሚያዩት ግን ጥቂቶች ናቸው። የመገጣጠሚያ ህመም ብዙውን ጊዜ የሚከሰተው በመገጣጠሚያ ዙሪያ ያሉ ስሮች እና ጅማቶች ላይ ጉዳት ሊደርስ ወይም በሌሎች ተጓዳኝ በሽታዎች ነው። መሰል ጉዳዮች በመገጣጠሚያ ዙሪያ ያሉትን ሌሎች ክፍሎችንም ሊያጠቃ ይችላል። ዋነኛው የመገጣጠሚያ ህመም ምክንያት arthritis የተባለው በሽታ ነው። መንስኤዎቹ arthritis፣ ይህ በሽታ የመገጣጠሚያ ህመምን ከሚያመጡ የጤና እክሎች ቀዳሚ ነው። ሁለት አይነት ሊሆን ይችላል፣ osteoarthritis እና arthritis ናቸው። ሌሎች መንስኤዎች ሪሃ፣ አንዳንድ ተላላፊ በሽታዎች፣ የአጥንት ወይም የመገጣጠሚያ ኢንፌክሽን፣ ካንሰር፣ የአጥንት መሳሳት፣ የዕድሜ መጨመር፣ በመገጣጠሚያው አካባቢ ያሉ አካላት መቆጣትና ጉዳት ይጠቀሳሉ። ምልክቶቹ የትኞቹ ናቸው? የመገጣጠሚያ ህመም፣ መገጣጠሚያ አካባቢ ማበጥ፣ የቆዳ መቅላት፣ መገጣጠሚያ አካባቢ ሰውነታችን ለማንቀሳቀስ መቸገርና ህመም መሰማት ናቸው። ለመዘርጋትና ለማጠፍ መቸገር። በቤት ውስጥ ምን ማድረግ ይቻላል? ሳይንሱ እንደሚለው ከሆነ ዋና የመገጣጠሚያ ህመምን የሚያመጣው arthritis አብሮ የሚኖር በሽታ እንደሆነ ነው። ሕክምናውም ህመሙን ማስታገስና ድግግሞሽን መቀነስ ያተኩራል። ከነዚህም ውስጥ የሚከተሉትን ማድረግ ይመከራል። የሚቀቡ ወይም የሚዋጥ ህመም ማስታገሻ መውሰድ፣ ቀለል ያሉ አካላዊ እንቅስቃሴ ማድረግ፣ እንቅስቃሴ ከማድረጋችን በፊት ሰውነታችን ማሳሰብ፣ የተስተካከለ የሰውነት ክብደት እንዲኖረን ማድረግ። ህመሙ በ arthritis አለመምጣቱ ከተረጋገጠ ማሳጅ፣ ሙቅ ሻወርና በቂ እረፍት መውሰድ ይመከራሉ። የመገጣጠሚያ በሽታን እንዴት በቀላሉ መከላከል እንችላለን? አንደኛ፣ ዝንጅብል።
የሻይ ማንኪያ የተፈጨ ዝንጅብልና 6 የሻይ ማንኪያ የተፈጨ ዝንጅብልና 3 የሻይ ማንኪያ ሚጥሚጣ በተጨማሪም የሾርባ ውሃ ጋር በመቀላቀል በየቀኑ ህመም የሚሰማን የአጥንት መገጣጠሚያችን ላይ መቀባት ህመሙን ከማስታገሱ በተጨማሪም ቆዳችን ላይ ሊያጋጥመን የሚችል መቅላት ይከላከላል። ዝንጅብልን በመላጥ ጥሬው መመገብ መከላከል እንችላለን። ሁለተኛ፣ መታሸት። ሰውነታችን መታሸት በተለይ መገጣጠሚያችን አካባቢ ይህን የመገጣጠሚያ በሽታ እንድንከላከል አቅሙን ይሰጠናል። ለሰውነት መታሻ ተብለው የተዘጋጁ ቅባቶችን ለምሳሌ ከቀይ ሽንኩርት የተዘጋጁ በመጠቀም መገጣጠሚያችን አካባቢ ቀስ እያሉ ማሸት፣ በተለይ መገጣጠሚያችን እብጠት ካለ ቀስ እያልን ማሸት ያስፈልጋል። ሶስተኛ፣ እርድ። እርድን በዕለት ተዕለት ምግባችን ውስጥ አካተን ብንመገብ ሊፈጠር የሚችለውን በሰውነታችን የመቅላት ወይም መብለዝ ይከላከላል። አራተኛ፣ የእንግሊዝ ጨው። የእንግሊዝ ጨው በውስጡ ከፍተኛ የሆነ የማግኒዥየም ክምችት ስላለው የሰውነታችን pH አሲድነት መጠን ይቆጣጠራል። የሎሚ ጭማቂና የእንግሊዝ ጨው በእኩል መጠን ከግማሽ ብርጭቆ ለብ ባለ ውሃ ጋር በእኩል መጠን ቀላቅሎ በቀን ለሁለት ጊዜ ጧትና ማታ አንድ የሻይ ማንኪያ መጠጣት ይመከራል። አምስተኛ፣ ቀረፋ። ቀረፋ በውስጡ antioxidant በመሆንና የሰውነትን መቅላት ወይም መብለዝ የመከላከል አቅም አለው። ግማሽ የሻይ ማንኪያ ቀረፋ በአንድ የሾርባ ማንኪያ ማር በመቀላቀል በውሃ አፍልቶ ጧት በባዶ ሆድ አንድ የሻይ ብርጭቆ መጠጣት፣ በተከታታይ ለብዙ ቀናት መጠጣት፣ ማርና የተፈጨ ቀረፋን በመቀላቀል ህመም የሚሰማን ቦታ ቀስ እያልን መታሸት። ስድስተኛ፣ የአሳ ዘይት። የአሳ ዘይት ውስጥ የሚገኘው omega-3 fatty acid የሰውነታችን መቅላትና ማበጥ የመከላከል ኃይል ስላለው ህመማችን ያስታግስልናል። በቀን አንድ ወይም ሁለት የሻይ ማንኪያ የአሳ ዘይት በየቀኑ መጠጣት። በተጨማሪም የአሳ ዘይት በውስጣቸው የያዙ ምግቦችን ጧት ጧት ብንመገብ ሊያጋጥመን የሚችለውን የመገጣጠሚያ ድርቀት እንዲሁም የሰውነት አልታዘዝም ባይነት የመከላከል አቅም አለው። ሐኪሞች ጋር መች መሄድ አለብዎት? የመገጣጠሚያ ህመም ለምን እንደመጣ ካልታወቀ፣ ሌሎች ተያያዥ ምልክቶች ካስተዋሉ፣ የታመመው መገጣጠሚያ ዙሪያ ማበጥ፣ መቅላት፣ ህመምና ሙቀት ካለ፣ ህመሙ ለቀናት ከቆየ፣ ትኩሳት፣ ጉዳት ከደረሰብዎት፣ ድንገት መገጣጠሚያ ላይ እብጠት ካዩ፣ መገጣጠሚያ የማይንቀሳቀስ ከሆነ፣ ከፍተኛ የመገጣጠሚያ ህመም ካለ። ይህን መረጃ ለሌሎች share ማድረግ አይርሱ። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።